አንድ ለሽያጭ የቀረበ ምርጥ አፓርትመንት ቤት ይዤላችሁ መጥቻለሁ። አንደኛ ፎቅ ላይ የሚገኝ፣ ዋጋው ደግሞ እጅግ በጣም ጥሩ፣ ቀስ እያላችሁ የምትከፍሉት ይህ ቤት እንዳያመልጣችሁ። የት አካባቢ ይገኛል፣ ዋጋውስ፣ ካሬውስ የሚለውን ደግሞ አጠር አድርጌ እንደሚከተለው አቅርቤላችኋለሁ። Like በማድረግ እይታችሁን ጀምሩ። ለወዳጅ ዘመዶቻችሁ አጋሯቸው። አብራችሁን ቆዩ። አንድ ቆንጆ ቤት ለሽያጭ ወጥቷል። በዛሬው ዕለት ይዤላችሁ መጥቻለሁ። ይህ የምታዩት አፓርትመንት አንድ ቤት ለሽያጭ አንደኛ ፎቅ ላይ ያለ፣ ሊፍት ቢኖር ባይኖር አያሳስብም። ትራንስፖርት በር ላይ እንዲሁም አስፋልት ላይ ያለው ይህ ቤት እጅግ በጣም በጣም ምርጥ ዋጋ ተብሏል። ለሽያጭ ቀርቧል። ወሳኝ ገዢ የሆናችሁ ሰዎች መታችሁ እዩት እጅግ በፍጥነት፣ ምክንያቱም በጣም እርካሽ ነው። 170 ካሬ ሜትር የካርታ ስፋት ያለው አንደኛ ፎቅ ላይ የሚገኝ ሲሆን ባለ 3 መኝታ ቤት አቀማመጡ ዳር ላይ ወይም corner ላይ ያለ ሲሆን ብርሃኖችን ከፊት ለፊት እና ከጎን ማግኘት እንዲችል ታስቦ ተሰርቷል። ወሳኝ ገዢ የሆናችሁ ሰዎች እንግዲህ እንዳያመልጣችሁ፣ አትራፊዎችም ተጠቃሚዎችም። ቤቱ አሁን የምናየው በዚህ መልኩ ተዘጋጅቷል። ታዲያ ይህን ቤት እንግዲህ 3 መኝታ ቤት ነው የምናገኘው። ሶስቱ መኝታ ቤቶችን እናያቸዋለን። አሁን ወደ ሳሎኑ ነው የምንሄደው። ሳሎኑ በዚህ ሁኔታ በጣም ሰፊ ነው። ብርሃን፣ የተፈጥሮ ብርሃን እንዲያይ እንዲሁም አየር እንዲያገኝ ተደርጎ በዚህ መልኩ ነው ተሰርቶ የሚገኘው። በጣም እያንዳንዱ ክፍሎች እያንዳንዱ ብርሃን፣ የተፈጥሮ ብርሃን በጥሩ ሁኔታ እንዲሁም አየር እንዲያገኝ ተደርጎ ተሰርቷል ማለት ነው። ስፋቱ ይህን ይመስላል። የሳሎኑ ስፋት እዚህ ፊት ለፊት የ open kitchen ቦታ ዝግጁ ነው። ስለዚህ ወደ ትልቁ መኝታ ቤት ወስዳችኋለሁ። ትልቁ መኝታ ቤትም ይህን ይመስላል። የብርሃን ቦታውም በዚህ መልኩ በምታዩት ሁኔታ ነው። ማሻሻልም ትችላላችሁ። ስለዚህ ስፋቱ እጅግ በጣም ደስ የሚል ስፋት ያለው ይህ የራሱ የሆነ bathroom ም እዚሁ ጎን ላይ ሰፋ ብሎ ብርሃን እንዲያገኝ እንዲሁም አየር እንዲገባበት ታስቦ ተዘጋጅቷል። እያንዳንዱ ክፍሎች ብርሃን አላቸው። 100% እጅግ በጣም ቆንጆና ምርጥ partition፣ ምርጥ ዲዛይን የተሰራው ይህ የትልቁ መኝታ ቤት መታጠቢያ ቤት ነው። ከዚህ እንደወጣን የምናገኛቸው ሁለት የልጆች መኝታ ቤቶች አሉ። በቀኝና በግራ side ሆነው ከፊት ለፊት የምናየው ጠቆር ብሎ የምናየው ከፊት ለፊት የልጆች የጋራ ሽንት ቤት ሻወር ነው። ታዲያ ይህ የምታዩት አንደኛው የልጆች መኝታ ቤት ሲሆን ብርሃን በዚህ መልኩ እንዲያይ ተደርጓል። እንዲሁም ሰፊ ነው። ቁምሳጥን መግጠሚያ ቦታው ተዘጋጅቶለታል። በጣም ጥሩ የሚባል ስፋትን ይዟል ማለት ነው። ባየሁት ሁኔታ በጣም ቆንጆ የአፓርትመንት ስራዎች እንደሆኑ አይቼዋለሁ፣ በሚገባ ወድጄዋለሁ። በጣም ትወዱታላችሁ፣ መታችሁ እዩት። ሁለተኛው መኝታ ቤት የልጆችም ይህ ነው። ሁለቱም የልጆች መኝታ ቤት በዚህ መልኩ ብርሃን እንዲያገኝ ተደርጓል። እንዲሁም የጠዋት ፀሐይ ብቻ ነው ሊያገኙ የሚችሉት እነዚህ ቤቶች ማለት ነው። ለዚህ የብዙ ሰዎች ምርጫ ነው። በአጠቃላይ እንግዲህ የሁለቱ መኝታ ቤቶች የጋራ ሽንት ቤት ሻወራቸው ይህን ይመስላል ማለት ነው። ይህ ሽንት ቤት ሻወርም የተፈጥሮ ብርሃን እንዲሁም አየር እንዲያገኝ ታስቦ ተሰርቷል። ከዚህ በመቀጠል የምወስዳችሁ ወደ kitchen ኑ ቦታ ነው። የ kitchen ቦታው ይህን ይመስላል። እንዲሁም ከ kitchen ኑ ቦታ ጎን ላይ የስራ አጋዥ ወይም የሰራተኛ መኝታ ቤት፣ ሽንት ቤት ሻወርም ከዚህ ጎን ላይ የተዘጋጀ ነው። እያንዳንዱ ክፍሎችን በዚህ ባያችሁት መልኩ ብርሃን እንዲሆናችሁ ታስቧል። ይህ ቤት በጣም ቆንጆ ሰፈር ላይ ነው የሚገኘው። በአዲስ አበባ ውስጥ ለቡ ጫፍ ላይ በአዲሱ አሁን ሸገር ሲቲ የምንለው ደንበር ላይ የሚገኝ ነው። በጣም ቆንጆ ነው። አከፋፈሉ አምስት የክፍያ ሰንጠረዦች አሉት። ሶስቱ ክፍያዎች ተከፍለዋል። ስለዚህ ገዢ የሆነ ሰው ሶስቱን ክፍያዎች ብቻ ነው ለአሁን ለሚሸጥላችሁ ግለሰብ ከፍላችሁ የምትወጡት ማለት ነው። ሁለቱን ክፍያዎች የምትከፍሉት ህንፃው ወይም ደግሞ ቀሪ ስራዎቹ በሚሰሩበት ሰዓት ነው ማለት ነው። ቤቱ ዋጋው እጅግ በጣም ርካሽ ተብሏል። በ65,000 ብር ለአንድ ካሬ ለሽያጭ ቀርቧል። 170 ካሬ ሜትር ሲባዛ በ65,000 ብር ሲካፈል ለአምስት አድርጋችሁ ሶስቱን ክፍያ ብቻ ለሻጩ ከፍላችሁ ቀሪውን ሁለት ክፍያ ለድርጅቱ በሂደት የምትከፍሉት ነው። ስለዚህ በዚህ ባለበት ዋጋ በዚህ ባለበት አሁን በምታዩት መልኩ ከሻጩ ተረክባችሁ ቀሪውን ሁለት ክፍያዎች ስትከፍሉ ቤቱ በ semi finished ደረጃ ትረከቡታላችሁ ተብላችኋል። ስለዚህ ይህን ቤት እጅግ በጣም እኔ ወድጄዋለሁ። በጣም ቆንጆ site የሚገኝ ነው። አሪፍ ዋጋ ተብሏል። ወሳኝ ሻጭ ነው። ትክክለኛ ወሳኝ ገዥ ከመጣ ዋጋ አስተካክላለሁ፣ ቀንሳለሁ ብሏል። የሚሸጥላችሁ በገዛበት ዋጋ ነው።
ከገዛበት ዋጋም ቀንሶ ሊሸጥላችሁ ተዘጋጅቷል። ወሳኝ ቤት ፈላጊዎች በሀገር ውስጥም በውጭም ያላችሁ ፈጥናችሁ የዚህ ቤት ባለቤት ሁኑ። ስለተከታተላችሁኝ ከልብ አመሰግናለሁ። አብዝተን እንጸልይ፣ ተስፋን አንጣ። ሀገራችን ሰላም ያድርግልን። መልካም ጊዜ።